ሰላማችሁ ይብዛ። እንደምናችሁ ደህና ናችሁ ወይ? በነገር ሁሉ እግዚአብሔር መከናወንን ይስጣችሁ። ዛሬ ደግሞ ብቅ ብያለሁ፣ አንድ እውነተኛ ታሪክ ይዤ ማለት ነው። ምናልባት ይሄ እውነተኛ ታሪክ አሁን አንድን ሰው ካለበት ሁኔታ ያወጣል ብዬ አምናለሁ። በዚህ ታሪክ ውስጥ ምናልባት አልፋችሁ ሊሆን ይችላል፣ አሁን እያለፋችሁ ሊሆን ይችላል፣ ወይንም ወደፊት ልታልፉ ትችላላችሁ። ስለዚህ ይሄ ቃል ለሁላችን የሚያስፈልግ ስለሆነ በጥሞና ሰምተነው እንግዲህ እንደ ቃሉ እንድንኖር እግዚአብሔር እንዲረዳን ጸሎቴ ነው። ይሄ ክፍል አያይዤ እውነተኛውን ታሪክ አያይዤ የምናገረው የአስቴር መጽሐፍ ምዕራፍ 4 ከቁጥር 13 ጀምራችሁ አንብቡት። የአስቴር መጽሐፍ በጣም interesting የሆነ መጽሐፍ ነው። ሙሉውን ብታነቡት ሐሳቡን ልታገኙ ትችላላችሁ። ያው የአስቴር መጽሐፍ ሁላችሁ እንደምታውቁት እግዚአብሔር የሚል አንድም ቦታ ባይኖርም የእግዚአብሔርን ግን እጅ የምናይበት መጽሐፍ ነው። ስለዚህ እግዚአብሔር በኃይለኛ ሁኔታ ተነስቶ የነበረውን የሐማን ምክር ያፈረሰበት፣ እግዚአብሔር እጁን፣ ክብሩን፣ ኃይሉን የገለጠበት መጽሐፍ እንደሆነ ሁላችን እናውቃለን። እስቲ ወደ እውነተኛው ታሪክ ቀድሜ ልምጣ። ይሄ እውነተኛ ታሪክ የሆነው ምንድን ነው? በአንድ ባልና ሚስት መካከል፣ በአንድ ቤተሰብ መካከል ለብዙ ጊዜ ልጅ ካለመውለዳቸው የተነሳ ይጸልያሉ እግዚአብሔር ልጅ እንዲሰጣቸው። ጊዜውን ጠብቆ ደግሞ እግዚአብሔር ጸሎታቸውን ሰምተው ሚስትየው ትጸንሳለች። ከጽንሱ በኋላ 3 ወር ከቆየ በኋላ ይሄ ቤተሰብ ወደ ዶክተር ሄዶ አልትራሳውንድ ሲነሱ የሆነው ነገር ምንድን ነው? ልጁ በሆዷ ውስጥ እንደሞተ ይነገራታል። ስለዚህ በቀዶ ጥገና ልጁ እንዲወጣ ይሄንን መልእክት ይነግሯቸዋል። ይሄ መልእክት በጣም ያስደነግጣቸዋል። ምክንያቱም ብዙ ጸሎት ምልጃ ያገኙት ልጃቸው ስለሆነ ማለት ነው። በኋላ ዶክተሩ እዛው ነበር ኦፕራሲዮን ሆኖ ልጁ ይውጣ ያለው። እነሱ ግን ጊዜ ስጠን፣ እስከ ነገ ጊዜ ስጠንና ከዛ በኋላ መተን ያልከውን ታደርጋለህ ይሉታል። ዶክተሩም ይፈቅድላቸዋል። ወደ ቤት ይሄዳል። ወደ ቤት ሄደው እነዚህ ሰዎች ግን ያደረጉት ምንድን ነው? በእግዚአብሔር ፊት ሆነው የሰጠህን አንተ ነህ፣ ስለዚህ ይኸው ሞቷል ተብለናል። ነገ ይሄ ልጅ ከሆዴ ውስጥ ሊወጣ ነው። ስለዚህ አንተ የሰጠህን ልጅ ደግሞ ሕያው ነው እያሉ ሁለቱም ተስማምተው እነዚህ ቤተሰቦች ይጸልያሉ ማለት ነው። መጨረሻ ላይ ተነስተው በነጋታው ዶክተሩን አንድ ልመና ይለምኑታል። እባክህን ለመጨረሻ ጊዜ ኦፕራሲዮን ከማድረግህ፣ ልጁን ከማውጣትህ በፊት please ወደ ዶክተር ዘንድ ላከኝ፣ ወደ specialist ultrasound ወደሚያነሳ ይሉታል። ዶክተሩም ይስማማል። ከዛ በኋላ ይልካቸዋል ወደ ultrasound። Ultrasound ሲነሳ ልጁ እንዳልሞተ እንደሚንቀሳቀስ ተነገራቸው። ልጁ አልሞተም ነበር፣ ሞቶ ነበር። ግን የሞተን በሚያስነሳ በእግዚአብሔር ታምነው በጸለዩበት ሰዓት እግዚአብሔር ለዛ ብላቴና እስትንፋስ ሰጥቶ እንደገና ሕይወት ዘርቶ የሞተውን ልጃቸውን በሕይወት አኖረ። ስለዚህ ዛሬም በአስቴር መጽሐፍ ላይ ትንሽ ነገር ተናግሬ ወደኛ ሕይወት አመጣዋለሁ። የአስቴር መጽሐፍ ሁላችሁም እንደምታውቁት እኔም አሁን እንደነገርኳችሁ እግዚአብሔር የሚል ስም ባይኖረውም እንኳን የእግዚአብሔርን እጅ የምናይበት መጽሐፍ ነው። ስለዚህ ይሄ መጽሐፍ አስቴር አንድ ነገር እንደተፈጠረ ሁላችንም እናውቃለን። ሃማ የሚባል የአይሁድ ጠላት በአይሁድ ላይ በአጠቃላይ ህዝቡን ለመጨረስ የዘር ማጥፋት ስራ ሊሰራ ባሰበበት ሰዓት እግዚአብሔር ጣልቃ እንዴት እንደገባ የሚያሳይ ክፍል ነው። በጣም የሚገርመኝ ይሄ አዋጅ የማይለወጥ አዋጅ፣ በንጉስ ቀለበት የታተመ አዋጅ። ምክንያቱም በንጉስ ቀለበት የታተመ የትኛውም አዋጅ የጸና ሊለወጥ የማይችል እንደሆነ ሁላችን እናውቃለን። ምክንያቱም እነዛም ሰዎች ዶክተሩ affirm አድርጎ በተማረው ትምህርት መሰረት በሆድሽ ያለው ልጅ ሞቷል በተባሉበት ጊዜ እሱ ያለውን ሳይቀበሉ ጊዜ ስጠን ብለው ወደ ጸሎት ስፍራቸው ሄደው እንደጸለዩ እነ ሐማ ላወጡት አዋጅ ደግሞ ህዝቡ ሳይንበረከክ መርዶክዮስ እና አስቴር ከእግዚአብሔር ጋር በመሆን ህዝቡ በጾምና በጸሎት በእግዚአብሔር ፊት በሆነ ጊዜ ያልተለወጠ ማተም፣ የታተመ ማተም፣ አይቀየርም ተብሎ የተወሰነውን ማተም በጸሎት ኃይል ሲያስገለብጡት ሞቱ ተገልብጦ ለገዳዩ ሲሆን የእግዚአብሔርን ቃል ስናነብ እናገኛለን። ዛሬ ይህንን ልላችሁ ያሰብኩት ለአንድ ነገር ነው። ዛሬ በተለያየ ምክንያት ጠላት አዋጅ ያወጣባችሁ ሰዎች ትኖራላችሁ። የታመማችሁ፣ በህመማችሁ ካንሰር ነው፣ ይሄ በሽታ አይድንም፣ ከዚህ በኋላ ተስፋ የለሽም፣ ከዚህ በኋላ መኖር የምትችው ይሄን ያህል ቀን ነው ብለው ዶክተሮች ይወስናሉ። አንድ ነገር ግን እመኑ፣ የተስፋን ቃል የሰጠ የታመነ ነው። እግዚአብሔር ምን ብሏችኋል? እግዚአብሔር ምን ተናግሯችኋል? ከዚህ በኋላ በህይወታችሁ ምን አደርጋለሁ ብሎ ነው የተናገራችሁ። ስለዚህ አሁን ያላችሁበትን ችግር ከማየት ይልቅ እግዚአብሔር የተናገራችሁን በማመን ወደ እግዚአብሔር ዘንድ ቅረቡና ጸልዩ፣ ነገሩ ይገለበጣል።
ዛሬ በተለያየ ምክንያት ጠላት የተለያየ አጀንዳ፣ የተለያየ አዋጅ ያወጣባችሁ ሰዎች እግዚአብሔር ታሪክን መገልበጥ፣ ነገርን መገልበጥ እንደሚችል አምናችሁ ነገሮቻችሁን ወደ እግዚአብሔር ፊት አቅርቡ። ነገ ሌላ ነገር ትሰማላችሁ። እነዚህ አይሁዳውያን ነገ ሞት ሲጠብቁ፣ ነገ እናልቃለን ሲሉ ነገር ተገለበጠ ይላል። ያ ሊገል የነበረው ሲሞት፣ እነዚህ ሊሞት የነበሩት ደግሞ በደስታ በእልልታ ቤታቸው፣ ኑሯቸው፣ ዘመናቸው፣ አካባቢያቸው ሲሞላ ታያላችሁ። አይሁድ በነዛ ገዳዮቻቸው ላይ ሲሰለጥኑ ታያላችሁ። ዛሬም እግዚአብሔር ነገርን መገልበጥ ይችላል። በተለያየ ምክንያት አዋጅ የወጣባችሁ፣ ጠላት ይሄ ይሆናል ብሎ በሕይወታችሁ ላይ ያወጀባችሁ ሰዎች አንድ ነገር በሉ። እግዚአብሔር ለጠላት አሳልፈህ አትሰጠኝም፣ ይሄንን መገልበጥ ትችላለህ ብላችሁ ተንበርክካችሁ ለእግዚአብሔር ብትጸልዩ ዛሬም በእናንተ ሕይወት ላይ የታወጀው አዋጅ ይገለበጣል። ስለዚህ በዚህ ማለዳ ለእያንዳንዳችሁ የምለው ይሄንን ነው። በተለያየ ምክንያት የተለያየ ነገር ውስጥ ትሆናላችሁ። አንዱ በሌላ አንዱ በሌላ ውስጥ ይኖራል። ግን አንድ ነገር ማወቅ አለብን። ዞሮ ዞሮ የሁላችንም ከጠላት የመጣ እኛን ከእግዚአብሔር መንግስት ለማራቅ ወይንም እግዚአብሔር ወዳለልን ቦታ እንዳንደርስ ጠላት ያወጣው አዋጅ ነው። ይህንን አዋጅ ደግሞ በሌላ አዋጅ መገልበጥ እንችላለን። የእግዚአብሔር አዋጅ አይገለበጥም፣ የሰው አዋጅ ግን ይገለበጣል። ስለዚህ ይሄንን በማሰብ፣ ይሄንን በማመን በዚህ ሰዓት በዚህ ቃል ተስማሙ። ነገራችሁ በኢየሱስ ክርስቶስ ስም ተገልብጧል። እግዚአብሔር ይባርካችሁ። ጨርሻለሁ። አሜን።